ኤፍሬም ደግሞ ምንድን ነው እዚህ ሀገር ስንት ዓመት ነው የኖረው?
አረ ወደ 5 ዓመት ሊሆነው ነው፣ ግን በደንብ አልለመደም። ዝም ብሎ ቋንቋው ላይ ብዙ ያው እንደ አንቺ ሀገሩን ነው የሚወደውና አማርኛ መናገር ነው ደስ የሚለው መሰለኝ።
ሜዳ
ብዙም አልለመደም።
ዝም ብዬ ሳስበው ማለት እንዳልነግረው እንጂ ዝም ብዬ ሳስበው ኤፍሬም ከብት ምናምን አለ እንደዚህ።
አልለመደም። እዛም ከብት እያገደ ነው የምትይ ነው።
ጅራፍ የሚነደም እና ታዲያ 5 ዓመት ከኖረ እንዴት ቋንቋ ያቅተዋል? እውነት።
ሰላም አኒ።
ሰላም ሰላም።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
አለን።
ምንድን ነው አቻኩል የጠራሽኝ ዛሬ ደግሞ?
ኧረ በጣም የሆነ አጋጣሚ አጋጥሞኝ።
ምን አጋጠመሽ?
አንተ ያ ሰውዬ እኮ ደወለልኝ።
የት ሰውዬ?
ባለፈው ያልኩህ ላገባ ነው አላልኩም?
እየቀለድሽ ነው እንጂ።
ኧረ እውነት ማርያም።
እስራኤሉ?
የእስራኤሉ ሰውዬ ደወለ።
ደወለ?
ኤፍሬም ስለው ሎሎ ቻሎ ቻሎ ይለኛል። እኔ በስልክ ስለሆነ ቋንቋ
ሰውየውን ስታወሪው አልገባሽ አለ።
ሰውየውን ሳወራው አልገባኝ አለ ማለት ነው።
በቋንቋ አልግባባ አላችሁ።
በቋንቋ አልግባባን። ስለዚህ እኔ አሁን ለኤፍሬም ደወልኩለት።
ለኤፍሬም ደወልሽለት?
ሎሎ ቻሎ ቻሎ ይለኛል እና ምን ማለት ነው ቻሎ ቻሎ? እስራኤል
ሎልና ኬንን ልመጂ በደንብ አለሽ?
አዎ። እና እስራኤል ኖሬ ነው የመጣው ስላልክ ለዚህ ነው ደግሞ ትናንትና ስደውልልህ ምን ሆነህ ነው አንተ?
ኧረ ስራ ነበርኩኝ። ስራ
እንዴ ስደውልልህ ስልክህን አታነሳም ማለት ነው። እና ስለዚህ ይሄ ምን ማለት ነው? እስራኤል እኔ ሁል ጊዜ እልሃለሁ አይደለ? እና እስራኤል ኖረህ ነው የመጣው አንተ አምልጠህ ነው የመጣው እልሃለሁ። እና ሁል እና ምን ማለት ነው?
እስራኤል ኖሬ እኮ አልመጣሁም፣ ግን እኔ ያው እስራኤልኛ እችላለሁ።
No እስራኤል ሳይሆን እኔ ያለው comment ላይ እኔ
እኮ እችላለሁ፣ ቋንቋውን እችላለሁ። ልክ ነሽ።
ቋንቋውን ብቻ ሳይሆን ጽሁፎች comment ላይ አይቻለሁ እና በእስራኤል
በዕብራይስጥኛ እጽፋለሁ። የሚገርምሽ አንዬ እሱ ኤፍሬም ራሱ በደንብ አይችልም። እኔ ነው ብዙ ጊዜ የሚጠይቀኝ እና ጽፋለሁ።
አንተ እሱ ደግሞ ምን ሆኖ ነው? ዝም ብሎ
አሁን ጽሁፉን ራሱ በእጅ የሚጻፈው ጽፋለሁ፣ በእንትን ላይ ጽፋለሁኝ እና እችላለሁ፣ ችግር የለውም። ስለዚህ አስረዳሻለሁ። ግን የእውነት ጥለሽ ልትሄጂ ነው? በቃ ልትሄጂ ነው ልታደርጊው ነው?
እንዲህ ህይወት እኮ ነው እና ፓስፖርት ደግሞ ሲል
ዳርኮን።
ዳስፖራ።
ዳርኮን።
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 ዳርኮን አለው ብሎ እና ይሄንን ያው ጎበዝ ነኝ አይደለ? ኤፍሬም ደግሞ ኤፍሬም ደግሞ ምንድን ነው እዚህ ሀገር ስንት ዓመት ነው የኖረው?
ጎበዝ ነሽ አንቺ፣ ፈጣን ነሽ እኮ። አረ ወደ 5 ዓመት ሊሆነው ነው፣ ግን በደንብ አልለመደም። ዝም ብሎ ቋንቋው ላይ ብዙ ያው እንደ አንቺ ሀገሩን ነው የሚወደውና አማርኛ መናገር ነው ደስ የሚለው መሰለኝ።
ሜዳ
ብዙም አልለመደም።
ዝም ብዬ ሳስበው ማለት እንዳልነግረው እንጂ ዝም ብዬ ሳስበው ኤፍሬም ከብት ምናምን አለ እንደዚህ።
አልለመደም።
ኧረ ሰደቡኝ።
እዛም ከብት እያገደ ነው የምትይ ነው።
ጅራፍ የሚነደም እና ታዲያ 5 ዓመት ከኖረ እንዴት ቋንቋ ያቅተዋል? እውነት።
አዎ፣ አምስተኛ ዓመቱን ይዟል፣ ግን በደንብ አይችልም። እና ኬን እና ሎበይ ነው ያለሽ።
እና እሱ
የሚገርምሽ አንዬ፣ ስለዚህ ነገር በደንብ ልነግርሽ እፈልጋለሁ። ምክንያቱም የስራ ባልደረባዬ ነሽ፣ በጣም ስለማከብርሽ። ብዙ ጊዜ ብዙ ሰዎች ተሸውደው እንትን ያሉት ስለሆነ አንቺም እንድታውቂ የምፈልገው ኬን እና ሎን ብቻ ማወቅ በጣም መጥፎ ነው። እሱ ይሄን ያዥ ብሎሻል አይደለ? ተሳስቷል፣ ተሳስቷል። ለምን መሰለሽ? ለምሳሌ አንድ ሰው እንትን ስጭኝ ቢልሽ፣ እህል ቢልሽ አዎ፣ ኬን ካልሽ ማለት ነው እሺ አልሽ ማለት ነው።
እቃ ስጭኝ ቢል
አየሽ፣ ብዙ ሰው አሁን የሆነ ነገር ስጠይቋቸው ኬንን ስለሚያውቁ ኬን ይላሉ አይደለ? ኬን አሉ ማለት ምን እንደጠየቀኝ ሳላውቅ ለምን ኬን እላለሁ እኔ? መጀመሪያ እኮ የጠየቀኝን ሳውቅ ነው ኬን ምለው አይደለ? አሁን አንቺ ኢትዮጵያዊ ነሽ ብልሽ አሁን ማለት ነው አዎ ትያለሽ አይደለ? ወይም yes ትያለሽ። Yes የምትይው የጠየቀሽን ጥያቄ ስታውቂ ነው። ዝም ብለሽ ሎና ኬንን ማወቅ ችግር ያመጣል።
ምን ሆነ ነው ታዲያ ኤፍሬም ራሱ እንዴ ከአንድ ሰዓት በላይ ሰውየው ሁለቱን ያስኩኝ።
ኬን በይ ሎ በይ እያልሽ ሁለቱን ያዥ ሲልሽ ነበር አለሽ አይደል?
እንደገና ደግሞ ሰውየው ዳስፎር ዳስፎር አዎ፣ ከዛ ኤፍሬም ምንድን ነው ሲለው እሱ ራሱ ይቀናል መሰለኝ አንተ።
ዳርኮን ዳርኮን። ዳርኮን ማለት ፓስፖርት ማለት ነው። ኤፍሬም
ማርያምን ይቀናል በእኔ።
ይገርምሻል። አሁን ቋንቋውን ልመጂ።
እንዲህ አለ እንጂ ቆይ እኔ ልጨርስ። እንዲህ አለ ኤፍሬም፣ ይሄ ምን ማለት ነው እለዋለሁ። እ እንደዚህ ብሎ ጠየቀሽ እንዴ? እንደዚህ ብሎ ጠየቀሽ እንዴ? ደጋግሞ ምን ሆነ ነው እሱ? እኔ ወንዶች ከኔ ላይ እንደወረድ በሉ በቃ የደም ግባት ምን በቃ ትትናዬ እኮ ይማርካል ማለት ነው። እንዲህ በጣም ገረመው። እንደዚህ ያለሽ እንዴ? እንደዚህ ያለሽ እንዴ? ብርሃኑ ምን አለ አይደል እንዴ? ብርሃኑ እኮ እኔ የስራ ዳር እንትን ነው አልኩትና የስራ ባልደረባዬ ነው አልኩት ማለት ነው። እና ይሄን አለሽ፣ ቆይ ጠይቀዋለሁ። ለዚህ ነው እንዴ ደውይልኝ፣ ምን እንዳለሽ ንገሪኝ አለ ማለት ነው።
እና ስለዚህ 5 ዓመት ተኖረ ቋንቋውን ጥንቅቅ አድርጎ ማወቅ አለበት ማለት ነው። ለምን ቋንቋ መልመድ እኮ ወንዝ ያሻግራል።
በትክክል።
ገባህ አይደል? ወንዝ ያሻግራል ማለት ነው። እና እንዲህ አለኝ እንዲህ አለኝ ስለው ከሰውየው የባሰ።
እንደው የሚገርምሽ አረበኛም ስለምችይ አንቺ ቤሩትም ዱባይም ስለኖርሽ ሁለቱም አጻጻፋቸው ራሱ ከግራ ወደ ቀኝ ነው፣ ኢብራይስጥና አረበኛ ማለት ነው። ስለዚህ ቋንቋ ማወቅ በጣም ቀላል ነው። ኢብራይስጥ ደግሞ የሚከብድ ቋንቋ አይደለም። እኔ ግን የምነግርሽ ነገር፣ አስምሬ የምነግርሽ ነገር לא ንና כן ን ብቻ ማወቅ ይጎዳሻል። ቅድም እንዳልኩሽ አሁን ለምሳሌ ልግደልሽ እንኳ ቢሉ כן አልሽ ማለት ነው።
አይደለ? Okay ማለት ነው።
አዎ፣ okay ማለት ግደለኝ ማለት ነው። ድሮ እንትኑን ስቀሉት የሚል ደብዳቤ ይዞ ሄደ እንደሚባለው ማንበብ ስለማይችል አሁን ደግሞ የሚለኝን ነገር ካልሰማው yes አልልም ወይም כן አልልም ሲልሽ፣ ስለዚህ አሁን እሱም የሚልሽን ነገር አንዳንድ ነገር ዝም ብለሽ כן כן ወይም לא לא እንዳትይ። ስለዚህ ያን ነገር ማለት የለብሽም። ቋንቋውን በደንብ ማወቅ አለብሽ። የሚገርምሽ አንድ ተረት ልንገርሽ። እስራኤል አሁንም እንደው እዛው ኖረህ ነው የመጣኸው እንዳትይኝ እንደዚህ ተረት ሳወራሽ።
እስራኤል እኮ ብቻ ሳይሆን ፍላሻ ይባላል እንደዚያ ዘር ምናምን።
ትምህርት ቤት ሂዶ ምን አለው መሰለሽ፣ አንዲት መምህር ለተማሪው አባት מתנה מתנה ብላስ የሆነ ነገር ትሰጠዋለች። እንግዲህ מתנה ማለት በዕብራይስጥ ወይም በእስራኤለኛ ስጦታ ማለት ነው። מתנה מתנה አይሹ מתנה።
מתנה።
מתנה እዛ ሄዶ מתנה አለችኝ ምናምን ሲል מתנה ማለት በዕብራይስጥ ስጦታ ማለት ነው። እና ስጦታ እንካና ያለችኝ מתנה አለችኝ። ሴት ናት እንግዲህ የልጁ አስተማሪ ናት። እና מתנה አለችኝ ምን ብላ ነው ብሎ ተናገረ። እና ቋንቋ ይኸውልሽ እንትን ያደርጋ ያወዛግባል። מתנה ማለት מתנה እንደማለት በአማርኛው ተርጉሞ מתנה እንደማለት מתנה አለችኝ ምን አስባ ነው ብሎ አሰበውና ያው ነገሮች እስክትማሪ ድረስ ትንሽ ሊከብድ ይችላል። ግን እንዲህ ስትደዋወሉ አንቺ ቀለል አድርገሽ ማታውቂውን አላውቀውም በይው፣ አልገባኝም አልገባኝም እያልሽ በደንብ ማውራት ነው። ስለዚህ እኔ ደግሞ የሚጠፋሽ ምናምን እነግርሻለሁ። ቀላሎችን አሁን እንደዚህ כן እና לא ን ሳይሆን ለምሳሌ בוקר טוב፣ ጠዋት ተነስተሽ בוקר טוב እንኳ ደህና አደርክ ማለት ነው። בוקר טוב እስኪ።
בוקר טוב።
አዎ፣ בוקר טוב ማለት ደህና አደርክ ማለት ነው።
ሊጥ አቦካው ማለት ነው።
አዎ በቃ እንደገና
בוקר טוב ማለት እርሾውን አቅረህ አቡካው።
አዎ፣ ደህና አደርክ ማለት ነው። ደህና አደርክ። ערב טוב ማለት ደህና መሸህ።
ደህና መሸህ።
ערב טוב።
ערב טוב ማለት የተደራረበ ቂጣ ነው።
እስኪ በይ። እስኪ በይ ערב טוב።
ערב טוב።
ערב טוב።
ערב טוב። ערב טוב።
አዎ። እንደገና אנחנו בסדר፣ אנחנו בסדר በይ እስኪ። אנחנו בסדר። አዎ፣ እኛ ደህና ነን። እኛ አሁን አንቺንም እኔ እኛ אנחנו בסדר። אני בסדר በይ እስኪ።
אני בסדר።
እኔ ደህና ነኝ ማለት ነው። אני בסדר። מה אתה?
מה אתה?
አንተስ ደህና ነህ?
አንተስ ደህና ነህ?
מה אתה። ለሴት ከሆነ ደግሞ מה את።
מה את።
ለሴት ከሆነ מה את፣ ለወንድ ከሆነ מה אתה።
መዓት ወረዱባት።
እና እንደዚህ እንማራለን። שלום ቀለል ቀለል ያሉት מה נשמע ደህና ነህ ማለት ነው። שלום፣ מה נשמע፣ אני בסדר፣ בסדר ማለት ደህና ነኝ ማለት ነው። בסדר הכל טוב።
አንተ ምን ሆኖ ነው ኤፍሬም ታዲያ ዝም ብሎ ነው?
እንደዚህ አላስተማረሽም ማለት አይችልም። ኤፍሬም አይችልም እኮ። እኔ እዚህ ሆኜ ቋንቋውን በደንብ በልቼዋለሁ አድርጌ ነው የበላሁት። በልቼዋለሁ አይደል? እኔ ግን
አዎ። እና እኔ ሁሌም እልሃለሁ እኮ የማልዋሸው ነገር አንተ እስራኤል ኖረህ ነው የመጣው፣ የእስራኤል ፈላሻ ነህ ነው የምለው ሁል ጊዜ ማለት ነው። እና
ነኝ፣ አዎ እሱ ነኝ። ያው እዛ ደርሼ አልመጣሁም እንጂ
ከመሲ ጋር እንደውም ያወራንበት አንድ ጊዜ አይተን ይሄ ልጅ የት ነው ምናምን ስትል ይሄ እባክሽ ከእስራኤል ነው የመጣ፣ የእስራኤል ፈላሻ ነው ስላት እና በጣም ቁጭ ብለን አንድ ቀን በምንድን ነው የምትስቁት ስትል የፈላሻ ዲቃላ ነው እኮ እያልን ትዝ ታለህ ሐምሌ 19።
በነገራችን ላይ ፈላሻ ማለት ምን ማለት ነው?
ፈላሻ ማለት እዚህ ሀገር የተወለደ ዲቃላ ማለት ነው።
ፈላሻ ማለት ትርጉሙ ከአንድ ቦታ ወደ ሌላ ቦታ የፈለሰ እንደማለት ነው።
የፈለሰ ሳይሆን
ትርጉሙን ነው እየነገርኩሽ ያለው። ፈላሻ ማለት ከአንድ ቦታ ወደ አንድ ቦታ የፈለሰ፣ ለምሳሌ ከእስራኤል ሀገር ወደ ኢትዮጵያ ፈልሶ የመጣ፣ ከአንድ ቦታ ወደ ሌላ ቦታ መሄድ
እና ጎበዝ ነኝ፣ ግን ጥርጣሬ ሚዛኔ በጣም ጎበዝ ነኝ። እና እስራኤልና ቤሩቶች ያው ወደዚያ ስለማይ ግንባር ላይ ስለሆኑ ማለት ነው። እና ያው ብዙዎቹ ወደዚያ ከሆነ ሽማግሌውም ይገባዋል ቋንቋ ነው የምለው። እና አንድ ጊዜ ቢገርምህ ለስራ ሄድኩኝ። ለስራ ሄደን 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 በደላላ ነው የሆነ ጊዜ በዚያ ብሬ ምናምን ጠፋ አላልኩም? እና በዚያ አይምሮዬም እንድረጋጋ ምናምን ይዘውኝ ስንሄድ አያልቅም፣ ይዘውኝ ስንሄድ አያልቅም። ከዚያ እንዲህ ብዬ ማረሚያ የእስራኤል ድንበር ይታያል። ምንድን ነው ስንል ከዚያ ፖሊሶቹ ብታይ ሊመቱ ሊቀጠቅጡን ማለት ነው። እና እናንተ ወሬ አቀባባሪ በዚህ ምናምን ብለው ምንድን ነው ይህ ስላቸው እና ያው አረብኛ ማወቅ አንዳንዴም ይጠቅማል ለማለት ነው።
እንዴ ቋንቋ በአጠቃላይ ቋንቋ ማወቅ ይጠቅማል።
እዚያ ያሉት ገባ በዚያ በዚያ ስለሚሉ ምንድን ነው ስላቸው እስራኤል እኮ ይኸውልሽ ግንባሩና እንትኑ ግንብ ይታያል።
በዛ ስላየሻት ነው አሁን እስራኤል ለመሄድ እንደዚህ የጓጓሽው።
አዎ እና
ግን አሁን እኔን ጥለሽ ስትሄጂ እንደው ይዋጥልሻል?
እንዲህ ህይወት እኮ ነው። አንተ ምን ሆነ ነው እንዲህ ህይወት ነው። እኔ እናንተ የስራ ደረባ ስለሆነ
ስለዚህ እኔ ማን ጋር እሰራለሁ አሁን አንቺ ስትሄጂ?
እንዲህ ሰው ሞልቷል። አሁንም እየደወሉልህ አይደል እንዴ?
አንቺ ጋር እኮ ነው የሚታይልን።
ይፋት።
איפה את የት ነሽ ማለት ነው። የት ነው ያለሽው እያልኩ እንግዲህ ይኸውልሽ איפה את ስልሽ ማለት ነው כן ብትይ ይሄዳል?
አዲስ አበባ። አይሄድም።
አዲስ አበባ ነው ማለት ያለብሽ አይደለ? ስለዚህ የጠየቁሽን ነገር ሳታውቂ כן ማለት ስህተት አለው በጣም። ስለዚህ
ኧረ እኔ ሁለተኛማ block ነው የማደርገው እሱ።
איפה את?
ይፋት።
איפה את?
איפה አዲስ አበባ።
አዲስ አበባ። איפה את? Where are you ማለት ነው።
Where are you ማለት ኢትዮጵያ ነኝ። እኔ fast ሆኖ እንግሊዘኛ ምናምን ሲያወሩ እንዲህ ነው ማነጣጠራቸው እንግሊዘኛ እና እንግሊዘኛ ምንም አይደለም እሞክራለሁ።
እንግሊዘኛም ትችያለሽ?
አሁን ደግሞ በሚቀጥለው ያው ትምህርት ምናምን ልገባ አይደለም፣ እንደውም ከአማርኛው እንግሊዘኛው ብማር ነው የሚሻለኝ።
እንግሊዘኛ አይችልም አይችላል ሰውየው ብዙ ጊዜ እስራኤል እንግሊዘኛ ስትገናኙ እየኮረኮምሽ እየኮረኮም እያልሽ
እንግዲህ እየኮረኮሙ ቢሆን እንማራለን። እኔ እስራኤልማ አልኖርም። ያው አይቼ
እና ለምንድን ነው የምትሄጂው ታዲያ እስራኤል አይተሽ ለመምጣት?
ምኞቴ ነው።
ለጉብኝት ነው የምትሄጂው?
ጉብኝት ሰውየውን የማይቼው ዝም ብለህ የሰው ልጅ እኮ አንተ ቀስ ቀስ እያልክ ነው፣ ግን ቢኖረኝ በራሴ ቦታ ደስ ይለኛል እና ለዚህ ደስ ይለኛል። የተመኘሁትን እስራኤል የክርስቲያን ሀገር ስለሆነ ሁሌ ምኞቴ ነው። ከእሷን ደጇን ረግጬ ተሳልሜ መምጣቱ ለእኔ ትልቅ ነገር ነው እውነት እና
በጣም አሪፍ ይቅናሽ።
የሰው ልጅ ያሰበበት እንጃ ለመሰለህ እኛ ለሁሉ ነገር እንቸኩላለን። ለሁሉ ነገር አንቸኩል ማለት ሁሉም step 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 አላቸው ማለት ነው። እና እኔ እዚች ደርሳለሁ ብዬ ምንጊዜም አስቤውም አልሜውም አላውቅም ነው ሁል ጊዜም ማለት ነው። እና አሁንም ደግሞ የረጋ ወተት ቅቤ ይወጣዋል ማለት ነው። እና ስለዚህ ሁሉም ነገር ደረጃ ደረጃ አላቸው። አንዳንድ ኤፍሬምዬንም ማወቄ በጣም ጥሩ ነገር
እድሜ ለኔ፣ እድሜ ለኔ።
እድሜ ለኔ እንዴ፣ እድሜ ለኔ አትበል። እኔ game ን
አስተዋውቄሽ ይኸው እኔን ጥለሽ ሄድሽ፣ እኔን ጥለሽ ሄድሽ። እኔ ባስተዋወቅኩሽ ይኸው እኔን ጥለሽ ሄድሽ።
አስጨርሰኝ። እኔ ኤፍሬምን እኮ እዚህ አብር ላይ ተገናኝተን ሳይሆን ቲክቶክ ላይ በምጫወት ጊዜ gift ምናምን ይሰጠኛል። ገባ አይደል? አገር እገባለሁ ምናምን ሲሉ አንደኛ ነገር ዩቱቤን ጠፋ ሲባል አንደኛ አንደኛ የመጣልኝ ኤፍሬም ነው። እና እኔ አላወቅኩትም ነበር። ሀንቾ ምናምን ደህና ነሽ ወይ ምናምን እኔ ውጭ ነኝ ምናምን ብዬ ሲደውልልኝ 70,000 ብር ምናምን በልተሻል ወይ ሲለኝ፣ ኧረ ኤፍሻው እኔ የምን 70,000 ብር፣ ለምን 70,000 ብር፣ 9,000 ብር ነው ምናምን ያው እንትን ያለውን አስረድቻለሁ ብሩ ማለት ነው። እና እግዚአብሔር ይስጥልኝ ኤፍሬምዬ፣ ረጅም እድሜና ጤና ይስጥህ።
አሜን።
ይህንንም ደግሞ እኔ ጥሩ እፎይ ብዬ እንድኖር ገባ ባለች እድሜ ደግሞ አጣጥሜ እንድኖር እንደሱ አይነቱን ያብዛልን ነው የምለው አይደለም። ማንም ያሰበልኝ ስለሌለ ገባ እንደ ቀልድ ያልኩት ዛሬ ቁም ነገር ስለሆነልኝ ረጅም እድሜና ይስጥልኝ ነው የምለው። እና ኤፍሬም እኔ ሁሉም ጊዜ ያው ታውቃለህ ከጎኔ ከሀገር ቀድሞ የደረሰውም እሱ ነው። ለሁሉም ነገር ከጎኔ ሀንቾ ይሄ ነው አለኝ። አዎ ይሄ ነው። ይሄ ከሆነ እኔ ራሴ እልክለታለሁ፣ ግን 70,000 ብር ከሆነ አልችልም። ሶስት ጓደኞች ያሉኝ እነሱን አስተባብሬ ዩቱብሽ ጡረታሽ ነው እድሜ ልክሽን እንትን የምትጦሪበት ነው፣ አይሄድም። እኛ ኢትዮጵያ ነው አለ። ረጅም እድሜና ጤና ይስጥልኝ ኤፍሬምዬ፣ አመሰግናለሁ፣ ወዳለሁ፣ አከብርሃለሁ።
አሁን እንግዲህ ጥሩ ለራሱ በጎ ለራሱ ክፉ ለራሱ ይባላል እና ያው ጥሩ መስራት ጥሩ ነው። ጥሩ ስንሰራ እግዚአብሔር አይቸኩልም እንጂ ዋጋችን ይከፍለናል። መስራት ጥሩ ነው። የሰራንለት ሰው እንኳ ጥሩ ነገር ባይመልስልን እግዚአብሔር ውለታችን ይከፍለናል እና ጥሩ ነገር መስራት ጥሩ ነው። እንግዲህ ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኤፍ ሾው ቤተሰቦች እንደምን አላችሁልን? ሀንቾና እኔ እንግዲህ ዘና ፈታ ልናረጋችሁ በኤፍ ሾው ቤት ተገኝተናል።
ኤፉ እንግዲህ በጣም ጠንካራና ታታሪ ወንድማችን ነው። ነገር ግን ዕብራይስጥ አስተማርኩ ብሎ ብዙ ነገር ሲሳሳት አየሁት። የእስራኤል ሀገር ያሉ ሰዎች እንዳይተቹ ልልህ እወዳለሁና ኬንንና ሎን ያዥ እያልክ እንደዚህ ታደርጋለህ እንዴ? ተጠንቀቅ ኤፍዬ። አዎ፣ ኬንንና ሎን ብቻ በማወቅ ቋንቋ ከሰው ጋር መግባባት አይቻልም። ስለዚህ ማስተማርህ ጥሩ ነው ሁሉን ነገር። ያው እኔ የተወሰነ አስተምሬያታለሁ፣ በዚህም እንዲህ እያልኩ አስተምራታለሁ። ደግሞ ቅናት ቢጤ ደግሞ አይነካካህ፣ እሺ አይነካካህ፣ እንዲህ ጥሩ አይደለም። ምን ሊናገሩ ነው?
ሰላም ሰላም፣ የፊሾ ቤተሰቦች እንዴት ነው? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ያው ካጠባ መልስ ነው። አጠባ ትተናል። እኛ ማዝናናት ጀምረናል።
ማዝናናት ጀምረናል።
ሳይህ ደምህ ትክትክ ብሎ የመጣኸው ምንድን ነው? አንተ አሁን ላይ ፊሾ እንደዚህ የሚመለስ ነው? አንተ ቅናት ነው ምንድን ነው? አንተ ራስህ እሱን ትላለህ እንጂ አንተ ራሱ አይነ በጣም ደም ስሮች ምናምን በጣም ተገታተሩና
ባንቺማ እኔ ድርድር አላውቅም ሆነሽ ነው እንዴ?
እና ስለዚህ በስመ አብ።
የሚገርመው እኮ ያኔ አንድ ሰው ማለት ነው ስታጭው ነው አይደለ እንትን የሚልሽ፣ አጠገብሽ እያለ እንትን ትይውና ያ ሰው የሆነ ነገር ሲያገኝ ሊሄድ ሲሆን የሆነ
በደንብ ተንከባከበኝ። ስለዚህ ችግር የለም እኔ እመለሳለሁ። ከሆነ ሆነ ነው።
ገናማ እኮ ተቀደምኩ። ምን ተንከባከብ
ከሆነ ሆነ ነው፣ ካልሆነ እኮ ተመልሼ የምመጣው ጉዳይ ነው። እና እኔ
ኧረ እባክሽ አስጨርሰሽ ተመልሰሽ መቼ አልሰማም።
እሱ እኮ አያልቅም እኮ ይሄ
ተመልሼ እመጣለሁ አላለችም።
እና ይሄ ነገር እኮ መቼም አያልቅም ማለት ነው። እና የፈጣሪ ስጦታ ስለሆነ ስትሞት ብቻ ነው ይዛሃት የምትሄደው ማለት ነው። እና ስትሞት ብቻ ነው አላገኛትም የምንለው። እና ስለዚህ ተመልካቾቻችን በዚህ ፈታ ዘና እንደምትሉ ቀጣይ ዙር ላይ እንገናኛለን። ቪዛዬ ሲመጣ በዚች ሳምንት ውስጥ ደግሞ አብረን ደግሞ እስራኤል ሀገር ጎራ ብለን ጎርደድ ብለን የእስራኤል ሻሎ ሻሎ እያልን ዘፈናችንን ጠብ ጠብ እናደርጋለን። እናቴ ጠጃችንን ቂው እናደርጋለን፣ የእስራኤል ጠጃችንን። እና እኔ ጨርሻለሁ። ሰላም ሁኑልኝ።
እንግዲህ የተወደዳችሁና የተከበራችሁ የኤፉ ሾው ቤተሰቦች፣ ከሀንቾ ጋር ዘና ፈታ ልናደርጋችሁ በኤፊ ቤት እንግዲህ መተናል። ተከታታይ ፊልሞችን ወይም ድራማዎችን፣ አዝናኝ የሆኑ ፕሮግራሞችን ወደ እናንተ ይዘንላችሁ እንመጣለን ማለት ነው። ቋንቋዎችንም በተለይ እስራኤልኛ ወይም ዕብራይስጥ ቋንቋ ለማትችሉ ሰዎች ቋንቋዎች እንደዚህ ጣል እያደረግን ዘና ፈታ እናደርጋችኋለን ማለት ነው። እንግዲህ የኤፊ ሾውን ቤት ሁላችሁም like፣ share፣ subscribe በማድረግ እንድናበረታታው የሚል መልእክት እናስተላልፋለን አይደል?
አዎ፣ መልካም ሰው ነው። እንደዚህ አይነቱን ያብዛልን ነው የምንለው። ምንም አከፍሉበትም፣ ዋጋ አይከፈልበትም። መልካም መስራት ለራስ ነው ማለት ነው። እና ስለዚህ አብረን ተያይዘን ብናድግ ደስ ይላል ማለት ነው። እና በጣም መልካም ሰው ነው። እኛም ባለን አቅም share፣ subscribe እናደርጋለን ማለት ነው።
አዎ፣ እንግዲህ የተወደዳችሁና የተከበራችሁ የኤፊ ሾው ቤተሰቦች፣ እንደዚህ አይነት ፕሮግራሞችንም እንደምንሰራ ከወዲሁ ልናሳስባችሁ እንወዳለን። የእኛን ስራዎች የምትፈልጉ ሰዎች ደውሉልን፣ እንሰራለን። ስራ አይደል? ስራ ከመስራት ወደ ኋላ አንልም። እንደዚህ የተለያዩ ስራዎችን እየሰራን እንልክላችኋለን። በየትኛውም ዓለም በአረብ ሀገራትም ይሁን በእስራኤል፣ በካናዳ፣ በአሜሪካ፣ ወደ ገጠሩም ወጣ ብለን አሪፍ አሪፍ ስራዎችን ሰርተን እንልክላችኋለን። ከእናንተ የሚጠበቀው ያው የላባችን መክፈል ነው። ስለዚህ ፕሮግራማችን የተከታተላችሁትን ይመስል ነበረ። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለነበራችሁ እጅግ እጅግ በጣም እናመሰግናለን። መልካም ጊዜ።
ውድ የኤፊሾ ቤተሰቦች፣ እንግዲህ ቪዲዮን እንዳያችሁት ነበር። እጅግ በጣም ደስ ይል ነበር አደለ? በጣም እንደተመቻችሁ ከፈገግታችሁ ተረድቻለሁ። እንግዲህ ከክፍል 1 ጀምረን እስከ ክፍል 5 ደርሰናል። ቀጣይ በጣም አዝናኝ የሆኑ ክፍሎች አሉ። እኒህ ክፍሎች እንዳያመልጧችሁ ቻናሌን subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት ተጋብዛችኋል። Subscribe ካደረጋችሁ በኋላ ደግሞ notification እንዲደርሳችሁ የደወል ምልክቷን ጫን ማድረጋችሁን እንዳትረሱ። እስካሁን ለምታደርጉልኝ ድጋፍ like በማድረግ፣ share በማድረግ፣ በተለያዩ ስራዎች የምታግዙኝ ውድ የቻናሌ ቤተሰቦች እጅግ በጣም አመሰግናችኋለሁ። እግዚአብሔር ውለታችሁን ይክፈልላለሁ። በቀጣይ ቪዲዮዎች እንገናኛለን። መልካም ጊዜ ይሁንላችሁ። የምወዳችሁ የማከብራችሁ፣ bye bye።